ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርት መጥቷል። እንግዲህ የሰኞ ፕሮግራማችን ነው በተወዳጁ ብስራት ኤፍኤም 101.1 ወደ እናንተ የሚደርሰው። ለአንድ ሰዓት ያህል ቆይታ ያደርጋል ይሄ ፕሮግራም። የትናንት ወሳኝ ጨዋታዎችን በ Super Sunday እንግዲህ ሊቨርፑል አሁንም መሪነቱን አስጠብቆ የወጣበትን፣ የፔፕ ጋርዲዮላን እና የሲቲን ችግር እንግዲህ ይበልጥ ያባባሰበትን ጨዋታ እናነሳለን። ከዛ ውጪ ቸልሲ አሁንም እንግዲህ ከሊቨርፑል መከተሉን ቀጥሏል። ልክ እንደ አርሰናል ሁሉ 3-0 በሆነ ውጤት አስቶን ቪላን አሸንፏል። ይሄም ትልቅ ጨዋታ ነበር ትናንት ከሚጠበቁት። ዩናይትድ 4-0 በኦልትራፎርድ ኤቨርተንን አሸንፏል። ይህንንም ጨዋታ እናነሳለን። እንግዲህ እነዚህ ጨዋታዎች በየመልካቸው የራሳቸው የተለያየ ጉዳይ ነበራቸው። ከሁሉም በላይ ግን የ Super Sunday ው የሲቲና ሊቨርፑል ጨዋታ የብዙዎችን ትኩረት የሳበ ነበር። አስቀድሞ ትኩረት የመሳቡን ያህል እንግዲህ ጨዋታውስ ምን መልክ ነበረው? ፔፕና ልጆቹ ከዚህ በኋላ ተስፋቸው ምን ሊሆን ይችላል በዋንጫው ሂደት ላይ የሚለውን እናነሳለን። ሊቨርፑልስ እንግዲህ ይህን ያህል የነጥብ gap በተለይም ከተቀናቃኙ ሲቲ ከፈጠረ በዋንጫው ጉዞ ላይ የሚፈጥረው ነገር ምንድን ነው እናነሳለን። ምክንያቱም አርሰናልና ቼልሲ በቀደመው የነጥብ ልዩነት ነው የሚገኙት ከሊቨርፑል። ምን ይሆናል ይሄ መልኩ የሻምፒዮኑ ሂደት ላይ ጉዳዮችን እንሰነዝራለን። እናንተ ከኛ ጋር እንድትሆኑ እንደ ሁልጊዜውም በማክበር እጠይቃለሁ። ምናልባት እንግዲህ ድምፄ ላይ የተወሰነ መነፋነፍ ቢኖር አስቀድሜ እንግዲህ እንድትታገሱኝ ይቅርታ እጠይቃለሁ። ከ sinus ከ allergic ጋር የተያዘ መሆኑን ለመጥቀስ ነው። ሁሴንና ባካልን እንዴት ናችሁ ብዬ አስቀድሜ ጋብዣለሁ። ሳምንቱ እንዴት አለፈ? ጨዋታዎች እንዴት አለፉ?
አለ እንዴ ቀዝቀዝ ብለሻል። Sinus ኡ መጣ እንዴ?
መጣ። እንግዲህ የአየር ለውጡ አፍንጫ ላይ ነው የሚታወቀው መሰለኛል። ጉሮሮ ላይ አይደለም፣ አፍንጫ ላይ ግን አለ ይታያል።
እኔ ደግሞ ባይገርምህ አፍንጫ አይደለም sinus ውስጥህ ነው active ያልሆነብኝ። አይገርምህም?
ውስጤ ነው። Okay።
ውስጥህ active አይደለም። እንደሌላ ጊዜ ያለ አይደለም።
ከጭንቅላት ጋር ይሄዳል እኮ ነገሩ። እንግዲህ እዛ አካባቢ አይደለም ሞተሩን የሚያዳክመው ለዛ መሰለኝ።
ማለት አንተም የፔፕ ችግር አጋጠመህ እንዴ?
ፔፕ ስድስት እያለ ሲበሻሸቅ አይተዋል እንዴ ዛሬ ከሊቨርፑል ደጋፊዎች ጋር?
እሱን እኮ ነው የምልህ።
ከጨዋታውም በኋላ በዚህ ጉዳይ ላይ አስተያየት ሰጥቷል። ከሊቨርፑል ደጋፊዎች አልጠበኩም ነበር ብለዋል። እንግዲህ የስንብት ጉዳይ በተመለከተ
ኬክና አበባ ይዘው ነበር የሚጠብቀው። ኬክና አበባ ይዘው እንዲጠብቁ ነበረ። ምን አውቃለሁ ታዲያ።
ሲያትል ላይ ይዛችሁ ትጠብቁታላችሁ እሱን እንጂ ምንም እዛ እንኳን ቢሆን አልመሰለኝም።
ከእነሱ አልጠብቅም ሲል ነው። ከቶተንሃም ደጋፊ ነበር የሚጠብቀው ያለፈው።
እንደ ምን ሲቲ
ያለፈው እነሱ ናቸው የነጀሱት።
የሲቲ ደጋፊ እኮ boo ብሎበታል። ምንም ቡድኑን እና እሱ ላይ boo ካለ ከሌላው ከጮህብህ እንግዲህ ምን ነው የምጠብቀውና ያልተለመደ ነው። Of course እንግዲህ ጣቱን አውጥቶ ስድስቱን ዋንጫዎች ሊያሳያቸው ሲሞክር ሜዳ ላይ አሳይተውናል ካሜራዎች። እንግዲህ ለሁሉም እሱን ጨዋታ እንመለስበታለን። እንዴት አገኛችሁት? ይሄ ጨዋታ በተወሰነ መልኩ ብዙዎች እንደገመቱት የሲቲ ችግር ይበልጥ ይባባሳል። የሊቨርፑል ደግሞ እንግዲህ quality በደንብ ሲወጣል። Of course ትልልቅ ጨዋታዎች ላይ ምን ይሆናል የሚለውን በደንብ እናይበታለን ብለው ነበር። ሁለቱም ነገሮች የተገለጡበት ይሆን አላቅም። ከ line-up ኡም ጀምሮ የተወሰኑ ለውጦች አሉ በተለይ በሲቲ በኩል እና እስቲ ከሱ አስቀድመን እንነሳ። ሁሴኑ በአንተ ልጀምር።
ዴቭ፣ እኔ በጨዋታው ቅድም አንተ አንድ ያነሳቸው ሁለት በዚህ በጨዋታው ላይ ሁለት incident ኦች ብዬ እንደ highlight አድርጌ ያስኳቸው ነበሩ። አንደኛው የአንተ አሁን ቅድም ያነሳው ጉዳይ ነው። ያው ፔፕ ይባረራል ምናምን ልክ ቶተንሃም ላይም ለንደን ስቴዲየም ውስጥ ያጋጥሞታል። ያኔ እንደዚህ አላለም። ዛሬ ግን ወደ አንፊልድ ተመልካች ዞሮ ስድስት ጣቱን አሳየ። እንደገና ደግሞ ጨዋታው ደግሞ ካለቀ በኋላ ለሲቲ ደጋፊዎችም ይህንን ስድስት ጣት ነው ያሳየው።
ፈገግታውም ትንሽ ይለይ ነበር አለ። የምጸት አይነት ፈገግታ ይመስል ነበር።
ኧረ ፈገግታውን ተወስ። አሁን ይኸውልህ እዛ የሊቨርፑል ደጋፊዎች ስላበሸቁት ምናምን ስድስቱን ነው ያሳየው። እዚህ ግን ለሲቲ ደጋፊዎች ስድስቱን ጣቱን ለምን አሳየ ነው ጥያቄ። ሁለቱም ጋር አሳየ። ይሄ የስነ ልቦና ችግር ቀውስ ውስጥ እንደገባ በደንብ ይገልጻል። ለእኔ negative side ነው የማየው፣ በ negative ነው የምመለከተው ይሄንን እና ከደጋፊዎች ጋር መታካራ ማድረግ በቃ የ frustration ምልክት ነው ለእኔ፣ የተስፋ መቁረጥ ውስጥህ መሸነፉን የሚያሳብቅ ነገር ነው። ይሄን ነገር ምልህ ስድብን በስድብ እኮ አትመልሰው አይደለም፣ ብዙ ጊዜ ይባላል አይደለም። ስድብን በስድብ የምትመልስ ከሆነ በቃ fact አታል ማለት፣ logic አታል፣ መልስ አታል ማለት ነው። ይሄ አሳማኝ evidence ነገር አታል ማለት ነው ለተከራካሪ ስድብ ውስጥ የምትገባ ከሆነ። እና አሁን ፔፕ እንደዚህ አይነት ባህሪ እያሳየ መሆኑን እንዳለው እያሳየ ነው። Of course ብዙ ጊዜ በችግር ጊዜ ነው የሰው ባህሪ የሚወጣው ይባላል አይደለም? ብዙ ጊዜ አሁን ችግሩ ሲገባ፣ ያ ምቾት ሲጠፋ የፔፕ ጋርዲዮላ ባህሪ አሁን በየጊዜውም በየቲክቶክ ላይም ሲለጠፍ ታያለህ። መልበሻ ቤት ውስጥ የሚጮኸው ጩኸት፣ የሚናገረው ነገር፣ ይህን ሁሉ ውጭ ማታየው ነገር ነው። እኔ በእርግጥ አልረሳውም። እኔ ማንቸስተር ሲቲ ከአርሰናል የተጫወተ ጊዜ ቬንገርን የሰደበ ጊዜ በቃ አልረሳውም። ያኔ televise አልተደረገም፣ በኋላ ነው የወጣው ያ ቴሌቪዥን ያ ፊልም። እና ቬንገርን ሲሰድብ የዳኝነት ችግር ይኸው እያየን ነው። ዓለም ላይ እየተወራ ነው። የእንግሊዝ ፕሪሚየር ሊግ ዳኞች ልክ አለመሆናቸውን እየተነገረ ነው። ግን እሱ ያኔ ቬንገር በዳኝነቱ ላይ አቤት ሲሉ አንተ ሁል ጊዜ ዳኛ እንትን የምትል በጣም ስድብ ስድብ ነው፣ almost ስድብ ነው ማለት ይችላል። እላፊ አልፎ ነው የተናገረው እና ከዛ በኋላ አላየሁትም። ያንን ባህሪው አይቼበት ለራሴው ነበር ያዝኩት። አሁን ግን ሽንፈት በመጣ ጊዜ ይሄ ነገር ወጣ። አሁን ወደነ ዦዜ ሞሪኖ ታስታውሳለህ? እንደዚህ ነገር ከ fan ጋር ይወዳሉ እንደዚህ።
ሁሌም ነው እሳቸው የሚወዱት።
አዎ፣ በተለይ ሲጠልቅባቸው እንትኑ ይሄ ነገሩ ብሶ ነበር እና አሁንም ይሄ ፔፕ ላይ ያየሁት የተስፋ መቁረጥ ወይም ደግሞ እንትን ነው የውስጥ መነካት ነገር በደንብ አይቻለሁ። አንድ ሁለተኛው ደግሞ ይሄ እንግዲህ እዛ bench ኡ ላይ እንግዲህ በ coach ኦች አካባቢ ያየሁት ነው። በቡድኑ ላይ ደግሞ ዴቭ፣ 35ኛው ደቂቃ ላይ አንድ ቅጣት ምት ያገኛሉ ሊቨርፑሎች እና እስከ 35 ደቂቃ ድረስ shoot ም አላረጉ፣ ምንም shoot አላረጉ። ቁጥራቸው በጣም
39ኛው ደቂቃ የመጀመሪያው ሙከራ።
የመጀመሪያው 39ኛው ደቂቃ ነው ያደረጉት። 30 ደቂቃ ላይ እኮ ቁጥሩን ስትመለከት እኮ ሁሉ ነገር xG 0፣ big chance 0፣ ሁሉ ነገር 0 በሲቲ በኩል። እኔ እንጃ እነ ሳውዝሃምፕተን እንኳን እንደዚህ አይነት ቁጥር የሚያስቀምጥ አይመስለኝም። ቁጥር የምታየው ሁለት ቁጥር የሚለው foul የሰሩበት ማለት ነው። ቁጥር የምታየው ከወደ ስድስት ሰባቱ ላይ ቁጥር የተመለከትኩት foul ሰርተው ነው። ልንገርህ እንደውም xG ው 0፣ total shoot 0፣ shot target 0፣ big chance 0፣ big chance miss ያደርጉት 0፣ ኦፍሳይድ 0፣ corner 0 እና ሁለት ቁጥር ያለው foul የሰሩት foul ነው ሁለት ብቻ አስበው። እና ምን ያህል team ኡ በቃ መዝረክረኩን ታያለህ። እና 35ኛው ደቂቃ ቢያንስ shoot ለማድረግ ለመንቃት shoot ስታደርግ እኮ at least shoot አድርግ ያለው ብለህ team ህ ላይ የሚፈጥረው ነገር አለ። በተለይ በጣም ስታጣው ያን shoot ማድረጉን እዛኛው final third መግባቱ ምናምን ስታጣው የመጀመሪያዋ shoot ማነቃቂያ ትሆናለች እና 35ኛው ላይ ያገኙትን ቅጣት ምት shoot አላደረጉትም። ጭራሽ back ተመልሶ ወደ ኋላ ተመልሶ መጠቀም አቅቷቸው ጭራሽ ለሊቨርፑሉ በረኛ ዝም ብሎ ነው ኳሱ በቃ የያዛት መጨረሻ ላይ። እና ይሄ የሚያሳይህ ምን ያህል team ኡ idea እንደጠፋው ነው። በቃ
አማራጭ አልባው ነው። ልክ ነው።
Creativity ላይ poor መሆኑ፣ በቆመ ኳስ ላይ እንኳን ጨዋታ ውስጥ አለመኖሩን የማንቸስተር ሲቲ ቡድን ማሊያው ነው እንጂ ያለው ጨዋታ ውስጥ የለም። በተለይ first half ላይ ጨዋታ 30 ደቂቃ በተለይ ጨዋታ ውስጥ የለም እና ውሳኔያቸው ምን ያህል ሩቅ እንደመሆኑ በቃ ምን ያህል በቃ ውሳኔያቸው ልክ ሩቋቸዋል ውሳኔ ለማድረግ እና solution ያጣ የተጋለጠ team መሆኑን በደንብ የሰጠን መልእክት ነው። ይሄ ቅጣት ምቱና የፔፕ ጋርዲዮላ የስድስት ጣት ምልክት።
የ frustration ምልክት።
አዎ፣ ሁለቱም ላይ የሚያሳይህ በሲቲ ላይ ያለው በሲቲ ቤት ውስጥ ያለውን ችግር በደንብ አጉልቶ የሚያወጣ ነው። እና ከ90 ደቂቃ ጨዋታ መስምልህ ማን ነው ከጨዋታው በፊት የሊቨርፑሉ አሰልጣኝ ስሎት ተጠይቀው ነበር እና ምን አሉ? ፔፕ የዓለማችን best አሰልጣኝ ነው። ስለዚህ solution ማግኘቱ ላይ ችግር የለበትም፣ ያገኘዋል፣ መፍትሄ ያገኝለታል ብለው ነበረ እና ይሄ ነገር ደግሞ ብዙዎች ሲደጋግሙት ትመለከታለህ። ግን ሰሞኑን የምንመለከተው አሁን ከሲቲ angle ስትመለከት እውነት ችግሩ ፔፕ solution በማጣቱ ወይንስ የተጫዋቾቹ form ነው፣ performance ነው?
ሁለቱም ነው። I think ሁለቱም ነው የሚታየኝ ለእኔ ጥያቄ ከሆነ
yeah። እና ይሄ መታየት አለበት። ከተረፈ ከዛ ውጭ ግን አሁንም ሞራል ሊኖሩ ሞራል እንደ ሞራል ሊቆጥር የሚችለው ነገር ሲቲ 2018-19 season ላይ በ10 ነጥብ ተመርቶ፣ 10 ነጥብ ተመርቶ ከአንደኛው ሻምፒዮን ሆኗል። በ10 ነጥብ። ዛሬ 11 ነው። 1 ነጥብ ብልጫ አለው። በ2013-14 በ9 ነጥብ ተበልጦ አሸንፏል። በ2011-12 season፣ በ2011-12፣ በ2020-21፣ 2022-23፣ 2023-24 አምና በ8 ነጥብ ተበልጦ ሻምፒዮን ሆኗል። 8 ትንሽ ነው። 9ም 10 ብዙ ነው። እንግዲህ አሁን 11 ነጥብ ልዩነት አለው። ግን 11 ነጥብ ልዩነቱ ምንድን ነው? በ December ወር ላይ ነው ብለህ ከጠየከኝ አይደለም። አሁን almost ከወገብ ከ January አልፎ ነው ይሄ ነገር የተከሰተው እንጂ አሁን በዚህ በተጀመረ በ2 ወር ውስጥ አይደለም። ስለዚህ አሁን የሆነ ተስፋ እንዲይዝ ይሄንን እንደ ተስፋ አድርጎ፣ እንደ ሞራል ማነቃቂያ አድርጎ ሊጠቀምበት ይችላል ብለህ ልትይዘው ትችላለህ ይመስለኛል እኔ እንደኔ። እና ከዛ ውጪ ሊቨርፑል በተለይ አንፊልድ ላይ ሲቲን ሲያጋጥ እናንተም ስታወሩ ነበረ። ሲቲ ወደ ሊቨርፑል ሲሄድ ይቸገራል ሁል ጊዜ ይባላል ብዙ ጊዜ። እና ሲቲ እንግዲህ ሊቨርፑልን ያሸነፈው ኮቪድ ጊዜ የነበረ ጊዜ አልነበረ ምናምን ነው። ግን ላለፉት ጊዜ ሊቨርፑል ሲቲ የተቸገረበት ዋናው ምክንያት የክሎፕ approach ነው፣ የክሎፕ አቀራረብ ነው። ይሄንን እንግዲህ almost እኔ እናንተ 3 ዓመት አለፈን ይህን ቪዲዮ እስከሰራን፣ 3-4 ዓመት ሆነን። እኛም ኮቪድ ጊዜ እኮ ነው የጀመርነው። Almost 4 ዓመት ሆነን። እና ላለፉት 4 ዓመት ምናልባት ሊቨርፑልና ሲቲ የተጫወቱበትን ጨዋታ ቪዲዮ ማየት ይችላሉ። ሁል ጊዜ የሚቸገረው ፔፕ በክሎፕ approach ነው እል ነበር ሁል ጊዜ። ምክንያቱም የፔፕ team በ aggressive የሆነ high pressing አይወድም፣ aggressive የሆነ counter pressing አይወድም፣ aggressive የሆነ intensity አይወድም። ሁል ጊዜ team ኡ እንደዚህ አይወድም። ሶስቱ ነገር seriously team ይዞ ከመጣ ፔፕን ያስቸግረዋል ሁል ጊዜ። እና ይህንን ደግሞ የሚሰሩት የነበሩት ክሎፕ ናቸው። እና እኔ በአካል ጋር በቀደም ዕለት ስናወራ ነበረ ከዚህ ጨዋታው በፊት እና የማድሪድን intensity ይዘው ከመጣ ሊቨርፑል ያሸንፋል ብየው ነበር። ግን አልኩት ይሄ የማድሪድ approach ወይም intensity በድንገት ነው በአመት ውስጥ ዱብ ያለው። ለእኔ ለመጀመሪያ ጊዜ ነው እንደዛ ሆኖ በ high intention፣ በ high intensity፣ በ counter pressing፣ በ high pressing ሲጫወት ስመለከተው ለመጀመሪያ ጊዜ ነው በ high intensity በ aggressively ሲጫወት ማድሪድ ለናየው። እና የ concentration level ኣቸው በቃ ጣሪያው የነካ ነበር። በጣም ይሄ እነዚህ ሶስት ነገሮች ለመፍጠር በጣም high concentration ያስፈልጋል። በጣም ኃይለኛ ትኩረት ያስፈልጋል። እና እነዚህ ሶስት ነገሮችን ከተገበረ አሁንም ሲቲን ያሸንፋል። አለበለዚያ ግን አይመስለኝም። ምክንያቱም ያንን ይዞ አይመጣም። በድንገት የመጣ ነው ይመሰለኝ። እና አሁን ደግሞ ዛሬ ስትመለከት እነዚህ ሶስት element ኦችን በአግባቡ ደገሙት። ዛሬ ያንን ነው የደገሙት። በተለይ first half ላይ።
በተለይ 30 35 ደቂቃ።
30 ደቂቃ ድረስ በደንብ aggressively እነዚህን ሶስት element ኦች በአግባቡ ነው ሲተረጎም የተመለከትኩት። እና የስኬቱም አንዱም መነሻ ይሄ ነው። ያ የማድሪድ ጨዋታ አጋጣሚ እንዳልሆነ፣ ምክንያቱም ይሄን የምትመለከተው በክሎፕ እንጂ በእኚህ በደች አሰልጣኝ አልነበረም። እስከ ዛሬ የት ደብቀውት ነበር? ወይንስ የትላልቅ ጨዋታ ወይስ አንፊልድ ስለሆነ ነው በትላልቅ ጨዋታ ላይ ይህንን ያወጡት? ወደፊት የምንመለከት ይሆናል። Away ሲወጡ እንዴት ይሆናሉ የምንመለከት ይሆናል ከትላልቅ team ኦች ጋር። ግን እነዚህን ሁለቱን ጨዋታዎች መድገማቸው ግን በቃ ይሄ አጋጣሚ አለመሆኑን፣ የማድሪድን approach አጋጣሚ እንዳልሆነ የሚያሳየን ይመስለኛል ለእኔ። ከዛ ውጭ ግን እንግዲህ ወደ አንተ እንዳልከው ወደ lineup ኡ ስመለከት ስሜ ያው ኮናቴ የለም፣ ስለዚህ ያው ጎሜዝ ገብቷል፣ ያ አርኖልድም ተመልሷል እና የሶቦዝላይ ነው እንግዲህ እና ጋክፖ starting ላይ ሶቦዝላይን bench ማድረግ አይቼ ነበር ስመለከት ነበር። ዛሬ ግን starting ውስጥ ገብቷል። ደግሞ ለእኔ man of the match እሱ ነበር ለእኔ በጣም። እና እሱ በሲቲ በኩል ግቫርዲዮል እና ኤደርሰንን bench አድርጓል እና እሱ ሲጠየቅ ከ form ነው ወይ ሲባል ነው አይደለም ብሏል። ማለት የ performance ጥያቄ አይደለም ብሏል። ግን እኔ አይመስለኝም። መቼም የሰጠው መልስ አላቅም፣ ወይ የተጫዋቾቹን እንትን ለመደበቅ ይሆናል አላቅም። ከዛ ውጪ ግን ሲቲን bench ላይ ያሉትን ተጫዋቾች ስመለከት ዴቭ፣ ዛሬ ግሪሊሽ፣ ዶኩ፣ ሳቪኖ፣ ኤደርሰን፣ ግቫርዲዮል እነዚህ ስድስት ተጫዋቾች በአንድ team ውስጥ 60% የሚሸፍኑ ናቸው ዴቭ። እና ሌላ ክለብ ውስጥ ቢሆኑ እነዚህ ልጆች ያለምንም ጥርጥር
starting ቋሚ ናቸው፣ ቋሚ ናቸው።
ስድስቱም ቋሚ ናቸው። የትም ቦታ ብትሄድ big ምልህ እንደው big six፣ big eight ን ክለቦች እንኳን ብትወስድ፣ ስድስቶቹን ስምንቶችን ትላልቆቹ እንኳን ብትወስድ እነዚህ ተጫዋቾች የመሰለፍ starting line up የመግባት እድላቸው በጣም ሰፊ ነው እና ይሄንን ተመልክቻለሁ ልልህ ነው።
Yeah፣ ተመሳሳይ ነገሮች አሉት አይደል? በአካል በተለይ ሲቲ ላይ የተወሰዱት እርምጃዎች አሁን ቅዱ ማን ነው ሁሴን ሲነግረን ከ form ወይስ really tactical የሚለውን በተወሰነ መልኩ የሚጠቁሙ ይመስላሉ አይደል? አንዱ ናታን አኬ ነው ግቫርዲዮልን የተካውና ምን ያህል ይሄ መስመር አስቸጋሪ ሊሆን እንደሚችል፣ ስህተት በጣም ተደጋጋሚ እየሰራ ላለው ግቫርዲዮል ከሳላ አንጻር ሊታይ የሚችል ይመስለኛል አንዱ። ከዛ ውጪ ግብ ጠባቂውም ምናልባት እንዳለው ከ form ጋር ሊያያዝ ይችላል። ሰሞኑን በጣም ተደጋጋሚ ስህተቶች የመስራት ባህሪ ያለበት፣ ከሱ የማጠበቀው ነገር ይነሳልና ከዛ ውጪ ግን የእንትናም የኑኔዥም ቢሆን በመስመር መጀመር እንዴት ነው የሚታየው? እንዳለው አሁን ዶኩን ግሬሊሽን እዛ bench ላይ አይተህ of course እንግዲህ match fit ላይሆኑ ይችላሉ፣ በቅርብ ነው ከጉዳት የመጡት ብለህ ብዙ መከራከሪያ ልታቀርብ ትችላለህ እና በዛ መስመርም ይሄ በመስመር እንዲሰለፍ መደረጉን ስታይ የፔፕንም ምርጫ በተወሰነ መልኩ ቅድመ ዝግጅት ያለው ጥንቃቄ የፈለገ ይመስላል ወይስ እንዴት ነው የሚለውንም ማየት ያለብን አይመስልህም? እስቲ እዚህ ላይ ሀሳብ ስጥበት።
ትክክል ዴቭ፣ እኔ ምንም ከ performance ጋር የተገናኙ ቅያሬዎች ይመስሉኛል። ኤደርሰንን ከዚህኛው ጨዋታ አስቀድሞ እንደውም ለትልልቅ ጨዋታዎች እሱን ሲቆጥበው ነው እንጂ የምናውቀው በእንደዚህ በአስፈላጊ ጨዋታ ተቀያሪ ወንበር ላይ ተቀምጦ አይተነው የምናውቅ አይመስለኝም፣ ወይም አላስታወስኩም ወደኋላ ሳስብና ከዛ አንጻር ይመስለኛል የዮሽኮ ግቫርዲዮል ባለፈውም ጨዋታ ላይ ሁለት ስህተቶች
ሁለት ሶስት ጨዋታ ላይ ጥሩ አይደለም።
አዎ ጥሩ አይደለም። ግቦቹም የተገኙበት ሁኔታ ሲቲ ላይ ያንን ይመስለኛልና እኔ የ performance ነው አሳልፎ ላለመስጠት፣ ሁሴን እንዳለው አሳልፎ ላለመስጠት ይሄን ነገር የተናገረው ይመስለኛል ዴቭ። ከዛ ውጪ እንደው የሊቨርፑል ግን የጆ ጎሜዝ ከጥቂት ጨዋታዎች በፊት አስታውሳችሁ ከሆነ እንደዚህ ኮናቴን ቀይረው አስወጥተው እሱን የመሀል ተከላካይ አድርገውት ነበርና ያኔ ሻምፒዮን የነበሩበት አመት ላይ የነበረውን ይሄ አስደናቂው ጆ ጎሜዝ፣ ከቫንዳይክ ጋር የነበረውን ጆ ጎሜዝ በዛ ጨዋታ አስመልክቶ ነበረ ዴቭ። እና ለዛም ከዛ በኋላ እንግዲህ የትናንቱ ጨዋታ እንደ ሽልማት ቋሚ አሰላለፍ ውስጥ እንዲገባ ያደረጉት ይመስለኛል። ጃረል ኮንሳን ነበር አሰልጣኙ በቀዳሚነት ምርጫቸው የነበረው፣ ግን የተጫዋች ሲሳሳት ተመልክተነዋል የተወሰኑ ጨዋታዎች ላይ እና ሰውየው እምነት አጥተዋል። ያንንም ምክንያት አድርገው እንግዲህ ተቀይሮም ከገባ በኋላ፣ ቲኤ ከወጣ በኋላ ኮንሳ ከገባ በኋላ ኮንሳን የመሀል ተከላካይ ቦታ ላይ ያመኑት አይመስልም። እዛው ጆ ጎሜዝ እዛው እንዲቆይ ነው አሰልጣኙ ያደረጉትና ከዚህም በኋላ እንደዚህ እንግዲህ ጉዳቶቹ የሚቀጥሉ ከሆነ ያው ከዚህ ረዘም ላሉ ጊዜ እስከ 6 ሳምንት የሚል ነገር አንብቤ ያለው የኮናቴን እና ጆ ጎሜዝ ይሄ ቦታ ይዞ እንደሚቀጥል ፍንጭ የሰጠ ይመስላል። ባለፈው ጨዋታ ላይ
ግን by the way ጎሜዝ ኖረም back three ቢጫወቱ ምንም ጫና የለም እኮ፣ አልተፈተነም።
አልተፈተነም፣ ግን ደግሞ የተፈተነበትንም ጨዋታ ነው ወደኋላ
በፊት ልክ ያኔማ best በነበረበት ሰዓትማ ነበረ፣ ግን ከዛ ደግሞ national team ሁሉ መጠራት አቆመ።
በዚህ ነው አሁን አሁን 2-3 ጨዋታ በፊት እንደዚህ ኮናቴን ቀይረው አስወጥተውት ወደ 20 25 ደቂቃ ከቫንዳይክ ጋር እጅግ የሚገርም ብቃትን ነበረ በመሀል ተከላካይነት ሲያሳልፍ የነበረው።
ወረደ።
ከዛ በኋላ አሁን እንዳነሳሁት ኮንሳን ትተውት ነው አሁን እሱን በቀዳሚነት ምርጫቸው ያደረጉ። ኮንሳ ደግሞ ሲሳሳት ጭምር አይተናል በአንዳንድ ትልልቅ ጨዋታዎች እና ለዛም ይመስላል የዶሚኒክ ሶቦስላይ የዛሬው ጨዋታ እንግዲህ በጣም ነው የገረመኝ እኔ ብቃቱ የትናንቱ ጨዋታ ላይ ዴቭ እና ምርጥ ነበረ። በቃ አሰልጣኙ የሚፈልጉትን ይሄ energy ው ነበረ።
ማድሪድ ላይ እረፍት ላይ የተሰጠው ተጫዋች ነው። በነገርህ ላይ እንግዲህ መሳሪያቸው የሚመስለው እሱ ቦታ መስሏል አይደል? በጆንስ እና በሱ በደንብ ሲቆምሩ እየታየ ነው። በቃ
ትክክል። ሁለቱም ዴቭ የትኛው ነው ቋሚ መሆን አለበት ብትል በቃ ሁለቱም ቋሚ መሆን አለባቸው። ሁለቱን አብሮ ማሰለፍ ስለማይችሉ ነው እንጂ ያላቸው quality ያን ያክል ሶቦስላይ ከርቲስ ጆንስን ማስቀመጥ አለበት። ሳሁን ባላ በ form ኡ እንኳን እንደው class ኡን ብትተው በ form ባላቸው form ሁለቱም እጅግ አስደናቂ ብቃት ላይ እንዳሉ የሚያሳይ ይመስላል። የኮዲ ሃክፖ እና የሉዊስ ዲያዝ ግራ መስመሩና የፊት መስመሩን ይዘው እንግዲህ አሁን ሰውየው እንደዚህ ትልልቅ ጨዋታዎች ላይ ምርጫቸው እነዚህ ተጫዋቾች ሊሆኑ እንደሚችሉ፣ በተለይም ሃክፖ ከግራ ሲነሳ እጅግ የሚያስፈራ ተጫዋች ነው። ዲያዝ ደግሞ እንደዚሁ ፊት መስመር ላይ ሆኖ ወደኋላም እየተመለሰ በመርዳት ያው የመታተር ችግር እንደሌለበት ይታወቃልና ያንን ለማድረግ እንግዲህ ያደረጉት ጥረት ይመስለኛል ዴቭ። እና እንደው ከጨዋታው አስቀድሞ የሚነሳው ነገር ይሄ ነው በእኔ በኩልና ፔፕ ሁለት ጨዋታዎችን የገረመኝ እንደ ጨዋታውን እያየው ሁለት ጨዋታዎችን በተከታታይ ሁለት ጨዋታዎች ግብ ሳያስቆጥር በፕሪሚየር ሊጉ ሲወጣ ለመጀመሪያ ጊዜ ነው የሚል ጨዋታውን የሚያስተላልፈው commentator ሲናገር ገርሞኝ ነበረ። ምን ያክል አንድ ሽንፈት እንኳን ቢመጣ ወዲያውኑ በቀጣዩ ጨዋታ እንደሚያገግም የሚያሳይ ነው። ግን አሁን ብሶበታል ወይም ችግሩ ስር የሰደደ ይመስላል። ወደ አራት፣ አምስት፣ ስድስት ጨዋታ ከደረሰ አንዳች ነገር አለ። የሲቲ ተጫዋቾች ግን በቃ እንዴ እንደው እናነሷለን እንዳለ አማተር ነው እኮ የሚመስሉት። ካይል ዎከርን ታየዋለህ። እኔ ሩበን ዲያዝ እንደዚህ ሲደነባበር አይቼው አላውቅም። ይሄ ግቡ ፔናልቲው እንዲሰጥ ካደረገበት አጋጣሚ ውጪ ይሄ ስነልቦናው ሁኔታ እጅግ እንደጎዳው ያስታውቃል። እና ከጉዳትም በቅርብ ነው እየተመለሰው። ያንን ነገር ተመልክተናል። ከጨዋታው በፊት ይሄንን ነው ማለት የሚቻለው።
ሁሴኑ ሀሳብ ላይ አጠናክሬ እንደው ሀሳብ ሰጥቼ ልወጣበት የምፈልገው ምናልባት እሱም ሊያግዘኝ ይችላል። ይሄ aggressive pressing ኡ ያለው ላይ በተለይ የመጀመሪያ 30 35 ደቂቃዎች ላይ በደንብ መስራቱ ማሳያ ይሄ ደጋግመናል። እኔም አንተም ሰሞኑን ስናነሳ ነበር፣ የክሎፕ ነገር በደንብ እየታየ ነው፣ በተለይ ትልልቅ ጨዋታዎች ላይ ብለናል። እና ይሄ 4-2-4ቱ በተለይ የፊት ለፊቶቹ ሶስቱ ላይ ቁልፉ መሳሪያ የነበረው ሶቦስላይ እንዴት እየተደረበ እየገባ ጫና ይፈጥር እንደነበረ፣ በተለይ እንቅስቃሴን እነዛ በለመዱት መንገድ ከኋላ መስርተው ለመውጣት ጥረት ሲያደርጉ ፈጽሞ እድል አይሰጧቸውም ነበር። እና አንድ ከ possession ጋር የተያዘ የአትሌቲክን መረጃ እያየሁት ነበር እና ራሳቸው ሜዳ ላይ first half ብቻ 15 ጊዜ ያህል possession ተነጥቀዋል። በቃ ራሳቸው እጅ ላይ የነበረ ኳስን በቅጽበት ወዲያው እየወሰዱባቸው ወደ ራሳቸው እንቅስቃሴ የሄዱበትን መንገድ በደንብ በተጨባጭ ያሳያል። እና የእውነትም እንግዲህ አሁን ቀድመን ስንል ነበር፣ ይሄ ኑኔዥ የሚባለው ልጅ የመሳቱ እድል እንዴት አሁን የአጥቂነት እድልን ለዚህኛው ለኮሎምቢያው ልጅ እየሰጠው እንዳለ በደንብ በተጨባጭ እያየን ነው። ከዛ ውጭ ግን በቃ ሁሉንም ፊት ለፊት ላይ ያሉ ቁልፍ ቁልፍ የሚሏቸውን ተጫዋቾች የመሰለፍ እድል እየሰጣቸው ነው። በደንብ ጋክፖን በደንብ ሊጠቀሙበት እንደሚችሉ፣ ሳላን ያለ ችግር ሊጠቀሙበት እንደሚችሉ፣ ዲያዝ ከፊት ለፊት ካለ ያው ምንም ምርጫ የለም፣ እሱን ማሰለፍ እንደሚችሉ፣ ይሄኛውን ተጫዋች እንዴት bench ማድረግ እንደሚችሉ፣ ሶቦስላይ ደግሞ እንዴት ከኋላ ይሄንን የማጥቃት የ pressing approach እንዴት በደንብ እንደሚደግፍ በደንብ አየን። Second half ይሄ conservative የሆነው ሊቨርፑል ነው ያየነው አይደል? ተቀያያሪው ሊቨርፑል ነው። በ pressing ኡም ረገድ ቢሆን ረገብ ያለበት፣ በ formation ቢሆን ወደ 4-3-3 ያ ወረድ ያለበት፣ ግን tempo ን እንደ ልብ ስሜቱን እንደ ልብ የሚቆጣጠሩበት ነበር። ኳሱንም ለቀውላቸው አደጋ እስካልፈጠሩ ድረስ ምንም ችግር የለም ብለው ጨዋታው ጊዜው እንዲሄድ እየፈቀዱ ይመስላል። ግን ትልቁ ችግር ሲቲ እዚህ ጨዋታ ላይ ደጋግማችሁ ስትጠቅሱት እንደነበረው ምንም ምንም መፍጠር የሚችል አቅም ያለው team አልነበረም። ዶኩ ከገባ በኋላ በመስመር ያው የተወሰነ መወራጨት ብንለው ይሻላል። ምክንያቱም ምንም ለአጥቂዎች የሚሆን፣ ለሃላንድ የሚሆን ወይም ለሌላ ሰው የሚሆን አንድም የአማረ ኳስ የሰጠበት አጋጣሚ ስለሌለ ይሄ ነው ብለህ የጎላ አድርገህ ልጠቅሰው የምትችለው ነገር የለም። እንደው የሆነ ዝም ብሎ trick ኡ ይመችህ ካልሆነ በቀር። በተረፈ ግን እዚህ ጨዋታ ላይ ሊቨርፑሎች 30 35 ደቂቃ በተለይ first half dominate አድርገው ሁለት ሶስት ጎል አለማስቆጠራቸው ገራሚ ነው ለኔ። በዚህ ጨዋታ ላይ የኋላ ኋላ ዋጋ ከፍለው ቢሆን ኖሮ፣ ሲቲ አንድ ጎል አግኝተው ቢሆን ኖሮ በጣም ለረጅም ሰዓት ወይም ለረጅም ጊዜ ራሳቸውን ሊጠይቁ ሊቆጩ የሚችሉበት እድል ነበር ማለት ትችላለህ። ግን የጠቀሳችሁት ሲቲ ምንም ነገር መፍጠር የሚችል አይነት ባህሪ ያልተላበሰ ነው። ፔፕ ብለዋል በቀደም፣ ይሄ mind game ነው። እኔ እናንተ ስናነሳ ነበር፣ ታስታውሳለህ? ከወዲሁ በጨዋታው በሊቨርፑሉ ጨዋታ ፔፕ ተሸንፎ የገባ ይመስላል የሚል አስተያየት ሰጥቼ ነበር። ትዝ ይልህ ከሆነ እዚህ ጨዋታ ላይ አቻ ብትወጣ ወይም ብታሸንፍ እንደ momentum ሊቆጠርልህ ይችላል፣ ቡድኑ መልሶ ብቃቱን ሊያገኝ ይችላል ወይ ብለው ሲጠይቁት "No, no, no፣ ችግራችን ስር የሰደደ ነው" ለማለት በሚመስል መልኩ አሁን ካለን የጉዳት ችግር መነሻ next ኖቲንግሃም ፎረስት ላይ ምን እንደሚገጥመን አናቅም ነው ያለው። የእውነትም ይሄ ነገር ነው አሁን የታየው። የበዛ ችግር እንዳለባቸው በደንብ ታይቷል። የሁሴን የጠቀሰው የሞራል ጉዳይ ብቻ አይደለም። አንዳንድ ተጫዋቾች እንግዲህ በርካታ ተጫዋቾች በመጎዳታቸው መነሻ በርካታ ሰዓት እየተሰጣቸው ብዙ እየለፉ እንዳሉ እያየን ነው። እነዚህ የሚለፉ ተጫዋቾች በርካታ ሰዓት በተሰጠህ ቁጥር ደግሞ አንተም እየተዳከምክ ነው የምትሄደው። ከጉዳትም አገግሞ የሚመጡት ቅድም የጠቀሳችኋቸው ተጫዋቾች አይነቶቹ ደግሞ ሜዳ ላይ የሚሰጡህ ብቃት በጣም ደካማና የወረደ ነው እና ያልተመጣጠነ ነገር ታያለህ በሁሉም ረገድ። አሁን ሲልቫ ነው ጥፋቶች ይሰራል፣ ይነጫነጫል ሜዳ ላይ። በዚህ ላይ ቢጫ ካርድ አያይም። በጣም ደጋግሞ በመሰለፍ ብዛት በቃ መከራውን እያየ ያለ አይነት ተጫዋች እንደሆነ እዚህ ቡድን ውስጥ በተጨባጭ ልታይ ትችላለህ። ተከላካይ መስመር ላይ almost all in all ያሉትን ተጫዋቾች ያቸው match fit አይመስሉም። የብቃት ጥያቄ ተደጋግሞ ይነሳል። በደንብ ነው በደንብ የሚታይባቸው። ሃላንድን እዚህ ጨዋታ ላይ ማግኘት በጣም ከባድ ነው። ምክንያቱም እንግዲህ እነ ፎደንንም የመሰሉ፣ እነ ሲልቫንም የመሰሉ፣ አማካይ ላይ የተሰለፉት እነ ሪኮ ሊዊስንም የመሰሉት፣ እነ ጉንዶገንንም የመሰሉ ተጫዋቾች ምንም መፍጠር የሚችሉበት እድል የለም። ሊቨርፑል ሁሉንም ነገር ዝግ አድርጎት ነበር እና ሃላንድም እንግዲህ እንዲሁ በዚህ ሁኔታ ከቀጠለ እንዴት ነው በቀጣይ ጨዋታ ሲቲ ሊመለስ የሚችለው የሚለውን ጥያቄ ታነሳለህ። እኔ እንደውም ጉዳዩ እየተባባሰ የሚሄድ ነው የሚመስለኝ። አዲስ ተጫዋችን ብታመጣ በምታስበው ፍጥነት ወደ መስመር ቶሎ መግባት የሚከብድ፣ በጣም የሚከብድ ነው ይመስለኝና የሲቲ ችግር ገና የተጀመረ ነው የሚመስለኝ እኔ በግሌ አሁን ሳየው፣ በተለይ የትናንቱ ጨዋታ ይህንን ስዕል ሰጥቶናል እላለሁ። ሁሴኑ አንተ ጋር ልምጣ።
Yeah, okay። ከዚህ ጨዋታ በፊት ትላንትና አርሰናልና ዌስትሃምን ስመለከት በካናል ፕሉስ እረፍት ላይ አንድ ሪፖርተር ሊቨርፑል ነበረ፣ ሊቨርፑል ከተማ ውስጥ ነበርና ከዛ live ያስተላልፍ ነበር ማታ ማለት ነው በሊቨርፑል ሰዓት አቆጣጠር። እና እዛ ሊቨርፑል ከተማ ውስጥ በተለይ የነበረበት በ1960ዎቹ ላይ የታወቁት የቢትልስ የሚባሉ ዘፋኞች አሉ አይደለም? የሊቨርፑል ደጋፊዎች ናቸው። የሊቨርፑል እዛው ከተማው ሰዎች ናቸው እና እነሱ ይጨፍሩበት ይጠቀሙበት የነበሩበት ክለብ አካባቢ pub ኦች አሉ በብዛት እና እዛ አካባቢ ነበረ እሱ ሲያንጃብብ የነበረው ጋዜጠኛው። እና በየ pub ውስጥ ስገባ አለ ሁሉም የሚያወሩት ስለ ሲቲው ጨዋታ ነው፣ ስለ ነገው ማለት ቅዳሜ ስለነበረ ስለ እሁዱ ጨዋታ ማለት ነው። እና ስሜታቸውን ስመለከት አለ በቃ በ team ኣቸው እርግጠኛ ናቸው አለ። በ team ኣቸው ሁሉም እርግጠኛ ናቸው። ሰዓቱ ራሱ ረዝሞባቸዋል ይላል። ማለት ድሉን ሲቲ ላይ ድል አድርገው ለመደሰት ጊዜው ርቋቸዋል ማለት እንግዲህ ቅዳሜ ማታ ለእሁድ ማለት ነው ዴቭ። እና ሴቶችን አንድ ሁለት ሴቶችንም ሲጠይቃቸው ነበረ። ሴቶቹ ሁሉ እንዲህ ሊቨርፑል ሊቨርፑል ነው፣ ምንም ምንም በቃ ቅንጣት ያህል አንጠራጠርም አይነት መልእክት ያስተላልፉ ነበር። እና ይሄ atmosphere በአንፊልድ ውስጥ ደግሞ ይብስ እንደሚብስ እርግጠኛ እንድትሆን ነው የሚሰጠው። የከተማው ነዋሪ እንደዚህ አይነት condition ውስጥ ካለ ስፖርት ታዳሚው ደግሞ fan ኡ ደግሞ እዛ ስቴዲየም ውስጥ አንፊልድ ውስጥ የሚገኘው ደግሞ ከወትሮ ተለይቶ እንደሚመጣ ግልጽ ነው። በ team ኡ ተማምኖ እርግጠኛ ሆኖ የሚመጣው ስንት ጎል አግብቼ ቡድኔ ያሸንፋል ነው እንጂ እንደሚያሸንፍ እርግጠኛ ነው። ግን ስንት ጎል ብሎ ነው ቆጥሮ የሚመጣው እርግጠኛ ነኝ ማለት ሁለት ሶስት አራት ጎል ብሎ ነው እርግጠኛ ሆኖ የሚመጣው። እና በሜዳ ላይም ታዲያ ስትመለከት ገና በተጀመረ በ11ኛው ደቂቃ ጎሉን ሲያገባ ጋክፖ of course ጥያቄ ምልክት አለኝ ለእኔ። ሳላ ለጎል ነው center ያደረገው?
ለጎል ነው ነው ለጎል ነው፣ ለጎል ነው።
እኔ በጣም ከባድ ነው።
ለጎል ነው ይመስለው፣ እኔ ለጎል ነው።
እኔ ደግሞ
አንተም ለጎል ነው ትላለህ?
እኔ በቃ የሚያገኘው ሰው ካለ ዝም ብሎ ለመሞከር ነው የሚመስል፣ ለጎል ሳይሆን አላላ አጋጣሚ ያ center ነው ብዬ ነው።
አየህ፣ ሁለታችሁም ስለዚህ ጥያቄ ማንሳት ልክ ነው። እናንተ ጋር እንኳን ሁለት አይነት ሆናል።
በአካል ግን ትገርማለህ እንዴ፣ ለጎል ነው አትልም?
አይ ነው፣ እውነቱን ነው። እኔም center ነው የምልህ።
አንተም center ነው እንዴ?
እኔም ለጎል፣ ምክንያቱም ከዛ በኩል ዴቭ ከዛ በዛ በኩል በጣም ከባድ ነው ጎል መሞከር እና በረኛው ራሱ ተሸውዷል። ተጠያቂ ነው በረኛው ራሱ።
በረኛው ተጠያቂ ነው።
አዎ፣ ይሄን ያህል እንትን አይደለም፣ serious ኳስ አይደለም፣ ማዳን የሚችለው ኳስ አይነት ነገር ነው የሚመስል የነበረው እና ያ ጎል 11ኛው ደቂቃ ላይ ማግባቱ ደግሞ አንፊልድን የባሰ ገብተዋል እንዲነቃ፣ በ team ኡ ሁለት ሶስት ጎል ያገባል ብሎ አስቦት የመጣው ነገር እንደሚሆን የሚጠብቀው ነው እና rhythm ኡም በዛው tempo ገብቷል። በዛው tempo በቃ ጎሉ ሊቨርፑሎችን ይበልጥ ገብተዋል ነብር እንዲሆኑ ነው ያደረጋቸው። ይበልጥ ነብር እንዲሆኑ ያደረጋቸው እና ቅድም ያልኩት ነገር ነው። በመጀመሪያ 45 ደቂቃ 30 ደቂቃ ውስጥ ያሳዩት የ concentration level በጣም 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 ከፍ ያለ ነው እና ስለዚህ ትኩረታቸው በጣም ከፍ ስለሚል ነው pressing ኡ፣ counter pressing ኡ፣ intensity ው በትክክል 100% ለመተግበር ወደ ተግባር እንዲለወጥ ያደረገበት ዋናው ምክንያት ምክንያቱም በጠቅላላው ተጫዋቾቹ እያንዳንዱ 11ዱም ተጫዋቾች በአእምሮ በኩል active ነበሩ። ልክ እንደ አንፊልድ ጨዋታውን rhythm ኡን ይከተሉ ነበር እና ንቁ ሆኖ ነው active ሆኖ የነበሩት እና ስለዚህ ይሄ ደግሞ የማድሪድን ድባብ ነው ያመጡት መልሶ። ማድሪድ የአውሮፓ ትልቁ ክለብ ነው፣ አሸንፈውታል። ትልቅ በዚህ ላይ ደግሞ ያው ቁስል አላቸው ከማድሪድ ጋር። ያ ድል ለእነሱ ትርጉሙ ብዙ ነበር እና ልክ ያንን atmosphere ነው ይዞ የመጡት እና በጣም በጣም ስኬታማ ነበር በሁሉ ረገድ እና of course ለዚህ ለእንቅስቃሴው ትልቁን role የተጫወተው ቅድም የተናገርኩት ሶቦስላይ ነው ብያለሁ። ግን እሱ ብቻ ሳይሆን በተለይ እሱ space በጣም ሲበዛ በደንብ space ያገኝ ነበር። በደንብ ራሱን ይፈጥራል። ምክንያቱም mobility ው በጣም high ነበር። እንደገና ደግሞ ኳስም ሲይዝ ደግሞ ምን ማድረግ እንዳለበት ያውቅ ነበር። በደንብ ጨዋታውን በሱ ስር dictate እያደረገ ነበር ሲንቀሳቀስ የነበረው ለእኔ እና ለዚያ ደግሞ የእሱ መጉላት ትልቁን role የተጫወተው የጉንዶገን እንትን ነው ብቃት። ጉንዶገን በቅቶታል። እኔ አላቅም፣ እኔ ደጋግሜ አይቼዋለሁ። ከባርሴሎና ከመጣ በኋላ እኔ ከባርሴሎና ያለ ምክንያት አልተባረረም ብለህ እንድታስብ ያደርግሃል። እና ጉንዶገን ጥሩ አይደለም። ፎደን season ኡ ሙሉ ጥሩ አይደለም። ፎደን ምን እንደነካዋል አምና ያ የነበረው ልጅ በአንዴ እንደዚህ ዘጭ ማለቱ እሱም ሌላው ሲልቫ ከኳሱ ይልቅ ንትርክ ውስጥ ገብቷል። አንተ ዳዊት እንዳልከው ሌላ ሁለተኛ ስራ ላይ ነው የተጠመደው ስም እና midfield ኡ ባዶ ነው ገብቷል። እና በዚህ ላይ ደግሞ ኑኔዥ ደግሞ እርዳታ አያደርግም። ቢያንስ ገብተዋል። Midfield mid zone ላይ ሲቸገሩ የመስመር ተጫዋቾች at least ገብተው support ያደርጋሉ። ኑኔዥ የራሱንም ኃላፊነት መወጣት እንኳን እነሱን ሊረዳ እሱም ራሱ ኃላፊነቱን ለመወጣት ያልቻለ ተጫዋች ነው እና ሊቨርፑል ቅድም እንዳላችሁት ማነው ሲቲ የመጀመሪያውን shoot 39 ደቂቃ ነው የፈጀበት። ይሄ ከአርሰናል ጋር 58 ደቂቃ ነው የፈጀበት የነበር 2010 በኋላ የመጀመሪያው ነው ተብሎ 39 ደቂቃ። እና final third ላይ እኮ ዴቭ የመጀመሪያ 45 ደቂቃ 45 touch ነው ያደረጉት ሊቨርፑሎች በ final third በሲቲ። ሲቲ ግን አምስት ball ነው touch ያደረገው። 45 ለ5 9 ጊዜ ማለት ነው። እነሱ 9 ጊዜ እጥፍ እነሱ ሜዳ ላይ final third ላይ እንደፈለጉ ሲሆኑ ሲቲዎች ግን አምስት ጊዜ ብቻ። ይሄ በጣም አስደንጋጭ ቁጥር ነው በጣም እና
የሲቲ ቁጥር አይመስልም።
አዎ፣ እሱን እኮ ነው ቅድም እኮ ነግሬሃለሁ እኮ ከነ ሳውዛምፕተን ጋር ፓላስ ጋር ነው እንጂ የምታስበው የሲቲ team እንደዚህ ይሆናል ብለህ አትጠብቅም። እና ሊቨርፑል በ pass accuracy ያቸው በጣም ጥሩ ነበር።
ፓሱ acceleration ኑ በጣም ጥሩ ነው። ፓሶቻቸው ፈጣኖች ናቸው። እንደ ፍጥነታቸው ደግሞ accuracy ያቸው በጣም ጥሩ ነበር። በጣም ይገርም እና ብዙ appeal ኦች ነበሩ፣ ኦፕሽኖች ነበሩ እና ቦታ አያያዛቸው በጣም best ነው እና structured ኡ በቃ በደንብ structured መሆኑ በደንብ ይታያል። Team ኡ ምልህ በደንብ ይታያል። Second half of course አንተ እንዳልከው ዶኩም ብቻ ነው፣ ሳቪኖንም ይዞ ገባ። ሁለቱ እንግዲህ እነዚህ dribbler ኦች ስለሆኑ ለ creativity የተወሰነ ነገር ያመጡልኛል ብሎ ነበር እና ምክንያቱም የ creativity crisis ውስጥ ገብቶ ነበር first half ላይ እና ሁለቱም ሲገቡ ግን እነሱም በዞናቸው ውስጥ ብዙ ነገር ሲፈጥሩ ተመልክቻለሁ። ዶኩም አስቸግሯቸዋል። ይሄኛውም ግን ስኬቱ ገባ continuity እንዳይኖረው mid zone ላይ ያሉት ግን መቀጠል አይችሉም። ያንን ነገር ማስቀጠል የሚችሉ አይደሉም። ፈዛዞች ናቸው መሀል ላይ ያሉት እና ስለዚህ ምንም ነገር መፍትሄ ሳይሰጥ እንደዚሁ ብቻ እንዲጓዙ። ግን of course stat ኡን ስትመለከት second half ሲቲ የተሻለ ነው በቁጥር። ለምሳሌ first half ላይ 17 ኳስ ለ5 ነበረ penalty box ውስጥ የነኩት። ሲቲ 17፣ ማን ነው ሊቨርፑል 17፣ ሲቲ 5 ነበረ። ሁለተኛው 45 ደቂቃ ግን ሲቲ 13 ኳስ ነክቷል። አይገርምም? ማነው ሊቨርፑል 13 ኳስ ሲነካ ሲቲ 25 ኳስ ነው የነካው። በጣም ብዙ ነው። Penalty box ውስጥ 25 ኳስ እና አጠቃላይ ሁለቱ penalty box ውስጥ 30 30 ነው የጨረሱት። አይገርምህም? ይሄ ቁጥር በጣም ገርሞኛል ስመለከተው። ምክንያቱም ግን ችግሩ ምንድን ነው? አደጋ የሚፈጥር አይደለም። ይሄ እንትን ነው፣ soft የሆኑ penalty box ውስጥ ብትገባ soft ናቸው። በረኛውን አስጨንቀኸው ምናምን በ defense ኦች ይወጣል ኳሱ እና ምንም ዋጋ የለውም እና እንደ ቡድን በጣም creativity poor የሆነ፣ ሞራሉ የላሸቀ፣ ልጆቹ ራሳቸው performance ኣቸው ጥሩ አለመሆኑን feel እያደረጉት እንደሚጫወቱ ለእኔ ይታየኛል። የሲቲ ተጫዋቾች ጥሩ form ላይ አለመሆናቸውን ራሳቸው feel እያደረጉት እየተጫወቱ ነው የመሰለኝ፣ የተጫወቱ ነው የሚመስለው ትታዋለህ። እና ይሄ የ psychological crisis ነው እንግዲህ፣ የስነ ልቦና ችግር ውስጥ መግባታቸውን የምትመለከተው። እና በአንጻሩም ሊቨርፑል ደግሞ በየዞኑ perfection ኑ በጣም ጥሩ ነበር። ቅድም እንዳልኩ more structured ነበረ፣ በጣም ጥሩ ነበረ። Defense ኡ በጣም በምልህ ቀላል ቀላል ፊት ቀላል ቡድን ነው። ለቀላሉም ቡድን በአግባቡ መልሶለታል። ጥሩ defense መሆኑ ታይቷል። እንዳልነው እንዳልኳችሁ ቅድም የሶቦስላይ የ team ኡ ሞተር ሆኖ ታይቷል። እና በዚ ላይ ደግሞ አሁን ስትመለከተው ቡድኑ 26 ጎል አግብተዋል። የገባበት 8 ጎል ብቻ ነው። Best defense ነው እንግዲህ በሊጉ ያገባው 26። Of course ቶተንሃም 28 ጎል አግብቶ አንደኛ ነው። ግን ከአርሰናል፣ ከቼልሲ ጋርና ከብሬንትፎርድ ጋር 26 ጎል በማግባት ሁለተኛ best attack ነው team ኡ። ስለዚህ አሁን በአጥቂውም በኩል ሆነ በተከላካይ በኩል በቃ team ኡ ሚዛናዊ መሆኑን ያሳያል። በሁለቱም ወገን ጥሩ መሆኑን ነው የሚያሳየን። አሁን በዚህ ዓመት 20 ጨዋታ አድርገዋል። 18 win አደረጉ። አንድ ብቻ ነው የተሸነፉት ኖቲንግሃም ፎሬስት እና አንድ draw አደረጉ እና ይሄን ነው መደምደሚያ። ግን ሀሳቡን ግን መደምደሚያ ግን ብሰጥ ደስ ይለኛል። ዴቭ ነው ልቀጥል?
ነው ጨርሰውና በዚሁ ከዛ ወደ
Okay፣ ሮቢ ፎለር፣ ያው ሮቢ ፎለሩን ታውቁታላችሁ፣ የሊቨርፑል የቀድሞ ተጫዋች ነው እና ሌኪፕ ላይ ዛሬ እንግዳ ነበረ፣ የእሁዱ የሌኪፕ ጋዜጣ ላይ እና ትላንት ማለት ነው በአዲስ አበባው። እና ይሄ ሊቨርፑል በእንደዚህ ሁኔታ መጀመሩ አስገርሞሃል ወይ ብሎ ተጠይቆ ነበረ። እና of course አሁን ፎለር አሁን 49 ዓመቱ ነው። አሁን የሚኖረው እዛው ሊቨርፑል ከተማ ውስጥ ነው። እዛ የተወለደ ልጅ ነው። ለሊቨርፑል 183 ጎል አግብተዋል ከ1993 ከ2001። ከዛ በኋላ ግን አሁን አውስትራሊያ፣ ህንድ እና ሳውዲ አረቢያ coach ነበር። አሁን ወደ አውሮፓ ለመሄድ እያሰበ ነው። ግን በነገራችን ላይ ይሄ ልጅ በሊቨርፑል ውስጥ በራሱ ስም አካዳሚ አለው፣ ፎለር አካዳሚ የሚል። እና ይሄ እዚህ አካዳሚ ውስጥ 200 ህፃናቶች አሉ፣ ልጆች አሉ። እና እነዚህ ልጆች በትምህርትም በኳስም ነው የሚረዳቸው። በትምህርት ጎበዝ የሆነውም በትምህርቱ እንዲቀጥል ይደረጋል። በኳሱ ያለው እንዲዘልቅ ይደረጋል። እና በኳስ ያሉት ይቀጥላሉ። በትምህርት ደግሞ ጥሩ የሆኑት እዚህ አሜሪካን ሀገር scholarship እንዲያገኙ ያመቻችላቸዋል። እና በሱ በኩል ብዙ ስኬታማ ሆኗል። እና በዚህ ስራ ከ2015 ጀምሮ ነው ይሄን የጀመረው። Almost 9 ዓመት ሆኖታል ይሄ አካዳሚ ከተከፈተ። እና ጥሩ አሁን እሱ ላይ ትኩረት እያደረገ ሊቨርፑል ነው ያለው። እና ተጠይቆ ነበር፣ አስገርሞሃል ወይ የሊቨርፑል እንደዚህ መጀመር ሲባል ሲመልስ ምን አለ? እውነት ለመናገር አላስደነቀኝም አለ። ምክንያቱም ሲገልጽ አሌክስ ፈርጉሰን አለ፣ አሌክስ ፈርጉሰን ማንቸስተር ዩናይትድን በሚለቁበት ጊዜ ለቀጣዩ አሰልጣኝ የተዉት አለ ያረጀ ተጫዋቾችን ነው አለ።
ይሄ በቃ የጨረሰ ቡድን ነው የሰጡት አለ። እና ለአሰልጣኝ ደግሞ ይሄ በጣም ከባድ ነው አለ። ምክንያቱም እንደ አዲስ መልክ ነው የሚሰራው አለ። እና እዚህ ግን አለ ክሎፕ አምና ሲለቁ በ2023/24 season ጥሩ form ላይ ያለ ቡድን ነው የሰጠው። የካራባኦ ካፕ አሸናፊ ነው። በቻምፒየንስ ሊግ እና በኤፍኤ ካፕ ሩብ ፍጻሜ ተፋላሚ ነው። በሊጉም ሶስተኛ የወጣ ቡድን ነው። ጥሩ ስብስብም ነውና እና ይሄንን ስብስብ ሲሰጡት ይሄ ቡድን በዚሁ መቀጠሉ ምንም አያስደንቀኝም ብሏል። ግን አባባሉ ለእኔ ምልህ ትክክል ቢኖርም እኔ ግን ማስበው ለአሰልጣኙም ለአርኔ ስሎትም ደግሞ credit ይገባቸዋል ለእኔ። ምክንያቱም ይህን ስብስብ ይዘህ ማስቀጠሉ ቀላል አይደለም። ይህን ስብስብ ይዘህ ማስቀጠሉ ብቻ አይደለም፣ ይዘህ የመጣው እንትን surprise አድርጓል። አሁን የሊጉ እኮ ያልተጠበቀ ቡድን ሆኗል። ሲቲን በ11 ነጥብ መብለጥ፣ ሁለተኛውን ቼልሲና አርሰናልን በ9 ነጥብ መብለጥ፣ ይሄ እኮ ያልተጠበቀ እኮ ነው። ለሊቨርፑል ደጋፊዎች gift ነው፣ ለኔ ስጦታ፣ ያልጠበቁት ስጦታ ነው፣ ትልቅ ስጦታ ነው። ምክንያቱም በአንዴ አሰልጣኝ ከተጫዋቾች ጋር መዋሃድ አይችልም። ብዙ ጊዜ ለመዋሃድ ይከብደዋል። እና ይሄ የእሳቸው quality መነሳት አለበት ለማለት ነው። እና እሱ ብቻ አይደለም፣ በግል ተጫዋቾችን ቀይረዋል። አንዱ ግራቨንበርግ የሚባለው የሀገራቸው ዜጋ ነው። በክሎፕ ጊዜ ይሄ ልጅ starting lineup ውስጥ አይገባም ነበር። ጆንስ አሁን quality ው ቅድም ስታነሱት ነበር፣ በጣም ጨምሯል፣ እየታየ ነው። ቫንዳይክ የቀድሞ አስፈሪነቱ መጥቷል። ፍላጎቱ በጣም ጨምሯል። መሪነቱ በደንብ እየታየ ነው እና በተግባር እየታየ ነው። ሌላው የኡራጋዊ ልጅ ኑኔዝ እንኳን የአምናው ዲሲፕሊን አይደለም ያለው። Of course አሁንም ገና ይቀረዋል፣ ግን በዲሲፕሊኑ በኩል መሻሻሎች አይቼበታለሁ ይሄ ልጅ እና የመጫወት ፍላጎቱ ራሱ ወደኋላ ተመልሶ responsibility በመወጣቱ በኩል በጣም ጥሩ ነው። ተከላካይነት ወደኋላ ተመልሶ ሲከላከል ምናምን ትመለከተዋለህ። ጋክፖ የሊቨርፑል ደጋፊዎች የሚያምኑበት ተጫዋች ነበር። አሁን ግን መሻሻሎች አሳይተዋል እና እነዚህ ቀላል አይደሉም። የአራት አምስት ስድስት ተጫዋቾች ስትጠቅስ የአሰልጣኙን ድካም እንደ ቡድን ደግሞ ቡድኑን ጥሩ ቡድን እንዲሆን አድርገውታል። ጥሩ rhythm እንዲኖረው፣ በራሱ የሚተማመን የክሎፕን ምንድን ነው atmosphere እያመጡት እንደሆነ በደንብ እየታየ ነው። እና ስለዚህ ሰውየው በትክክል ምልህ
እንትን ማለት ይታያል ነው፣ credit ሊወስድ ይገባል ነው።
መታየት ያለባቸው ነው። እና ምናልባት አሁን እሱ ፍራቻ ያለው ነገር ለወደፊቱም ያስፈራል። እሱ አሁን ማለት እንትና ማነው
ሮቢ ፎለር።
ፎለርስ ተጠይቆ ስለ የሚያስጨንቀኝ ነገር የሶስቱ ተጫዋቾች ጉዳይ ነው ይላል።
የኮንትራቱ የነዚህ
የኮንትራቱ እና ምን ይላል? ይሄ ትልቅ ችግር ነው ይላል። ምክንያቱም ታላላቅ ክለቦች እንኳን ይላል ምርጥ ተጫዋቾቻቸውን ማቆየት እየፈለጉ ለመልቀቅ ይገደዳሉ። ምክንያቱም የፋይናንስ ጉዳይ፣ የገንዘብ ጉዳይ ይነሳል፣ የአቅም ጉዳይ ይነሳል ይላል። እና ሶስቱም ተጫዋቾች አለ ከፍተኛ ኮንትራት ይፈልጋሉ። ተጫዋቾች ናቸው። ህይወታቸውን ማደስ ይፈልግ ምንድን ነው ማሻሻል ይፈልጋሉ። አጋጣሚው ደግሞ ጥሩ ነው። እነዚህ ሶስት ተጫዋቾች ደግሞ ኮንትራታቸውን በከፍተኛ እንዲሆንላት ከፈለጉ ክለቡ ከፍተኛ ገንዘብ ማውጣት አለበት። ለዛ ደግሞ ሊቨርፑል አቅም የለውም ነው የሚለው እሱ። ስለዚህ ከሶስቱ ቢያንስ አንዱ የመልቀቁ እድል ሰፊ ነው ነው የሚለው። እኔ እንደ ሊቨርፑል
ነው የሚሆነው። ያ ደግሞ አርኖልድ ነው የሚሆነው፣ ጥርጥር የለውም።
እንደ ሊቨርፑል ደጋፊነቴ አለ እንደ ሊቨርፑል ደጋፊነቴ ባይወጡ ሶስቱም ደስ ይለኛል አለ። ግን ክለቡ ግን ይገደዳል ለመልቀቅ፣ ምክንያቱም ለሶስቱ ተመሳሳይ ከፍተኛ ኮንትራት ማቅረብ አይችልም። ስለዚህ የመልቀቅ ቢያንስ አንዱ መልቀቁ አይቀርም የሚል ሀሳብ ሰጥቷል። ይህንን ለማለት ነው።
በአካሌ ወደ አንተ ልምጣና እዚሁ ላይ እንግዲህ ጠቅለል ያለ አጠር ያለ ሀሳብ ስጠኝና ወደ ቸልሲም ጉዳይ ብንሄድ የተሻለ ይመስለኛል። ቸልሲም እንግዲህ የሊጉ መሪ ከሆኑት ቡድኖች መካከል የሚጠቀስ ነው። አሳማኝ ድልም ነው ያስመዘገበው። 3-0 በሆነ ውጤት ማሸነፍ ቪላን ቀላል አይደለም። Of course ቪላ ደካማ ነው ሊባል ይችላል። በተወሰነ መልኩ ሁለቱን እንዲያብረ
እንደው እዚህ ይሄ የሊቨርፑሉ ጨዋታ ብዙ ነገር ተነስቷል። አዎ፣ እና እንግዲህ ሊቨርፑል በደንብ ፈጥኖ ይጀምራል።
ከዛ በኋላ የአንፊልድ ድባብ እጅጉን ይቀጣጠላል እና ያን ነገር በደንብ ነው የተጠቀሙት። አንተም ብለህዋል። ይሄ ኳሶችን ግን አንዳንዴ ሳቴ መሆናቸው ዴቭ፣ ሙሐመድ ሳላህ የሳተውን ኳስ ስትመለከተው በቃ ቡድኑ ነጥብ ቢያጣ እንደዚህ አይነት ኳሶች ቡድኑ ወደኋላ በጣም ወደኋላ እንዳይጎትቱት የሚያስፈራ ነው እና እንደ ቡድን አጠቃላይ እንደ ቡድን ምርጥ የነበረውን ሊቨርፑልን ተመልክተናል። ከግብ ጠባቂው ኬለኸር ጀምሮ ኬለኸር በጣም በቃ ይሄ ለሁለተኝነት እጅግ የሚበዛ ግብ ጠባቂ ነውና እኔ ይሄ ጆርጆ ማማርዳሽቪሊ የሚባለው የጆርጂያውን ግብ ጠባቂ ከቫሌንሲያ አምጥተውታልና ቀጣይ ምናልባት አሊሰን ቤከር በቡድኑ ላይቆይላቸው ይችላል። ወደ ሳውዲ ሊያመራ እንደሚችል ብዙ ፍንጮች አሉና እሱ ወደዛ ከሄደ ማማርዳሽቪሊ ለመተካት ነው። ድጋሜ ኬለኸርንም እንዲለቅ ሊያረጉት ይችላሉ። ምክንያቱም በዚህ ብቃቱ ሁለተኛ ሆኖ የሚቀጥልበት እድል አይኖርምና የቨርጅል ቫንዳይክ የተሳሳተውን ኳስ እሱ ያረመበት ሁኔታ ምን ያክል በቃ እነ ኬቨን ደብሮይነ level ኣቸው በፊቱ እንዳልሆነ የሚያሳይ አጋጣሚ ነው። መሀል ላይ ግን ቅድም የቀያሪዎቹን ስታነሱ ነበርና እንግዲህ የቦታም ለውጥ አድርጎ ነበረ። ቤርናርዶ ሲልቫን ከሪኮ ሊዊስ ጋር የተከላካይ አማካኝ አድርጎት ሲጫወት ተመልክተናልና ላለፉት ጊዜያት ይሄን ነገር ሲያደርግ አሰልጣኙ አልተመለከትነውም። አንዳንድ ጨዋታዎች ሲቸገር ተጫዋቾቹን በጉዳት ሲያጣ ቤርናርዶን እዚህ ቦታ ላይ ያሰልፋልና እጅግ የተለየ እድል ነበር ለሊቨርፑል። ሲቲ ግን የኋላ ኋላ ወደ ጨዋታ ለመመለስ ጥረት ያደረገበትን ሁኔታ ተመልክተናል። ዴቭ፣ ካለፉት ሰባት ጨዋታዎች ስድስት ሽንፈት የገጠመው ነው። ከዛ ውጭ እንደው rotate ማድረግን ስሎት ዴቭ ለመጀመሪያ ጊዜ ከባለፈው ከሳውዛምተኑ ጨዋታ ወደዚህኛው ጨዋታ ሲመጡ አራት ከቋሚ 11ዱ አራት ለውጧልና ይህም ወደ ሊቨርፑል ከመጡ ከአንድ ጨዋታ ወደ ሌላኛው ጨዋታ በፕሪሚየር ሊጉ የተደረገ የብዙ ተጫዋቾች ልውውጥ ነው ብሏልና አንደኛው ቡድኑ የተረጋጋ እንዲሆን ካስቻሉት ነገሮች ቋሚ 11ቸውን ቀድመው ማወቃቸው ነው። በዚህኛው ጨዋታም መቀያየራቸው ደግሞ ልክ ቅድም ሁሴን እንዳነሳው በሪያል ማድሪዱ ጨዋታ ብዙ energy አውጥቷል እና ያንን እንግዲህ ብዙ energy ያወጡ ተጫዋቾችን ከመተካት አንጻር fresh በሆኑ ተጫዋቾች እሱን እንደረዳቸው የሚለውን ሀሳብ ለማንሳት ነው። በቼልሲ እና ቪላ ጨዋታ ዴቭ እንግዲህ ቼልሲ 3-0 በሆነ ውጤት ያሸነፈበት መርሃ ግብር ነውና አሰልጣኙ ኤንዞ ማሬስካ ፔድሮ ኔቶን በቀኝ መስመር፣ ኖኒ ማዱዌኬን እንግዲህ ከ13 ጨዋታዎች በኋላ ወደ ተጠባባቂ ወንበር አስቀምጠውታልና ባለፈው assist ያደረገው ሳንቾንም እዛ ቦታ ላይ ወደ ግራ ወጥቶ እንዲጫወት ያደረጉበትን አስደናቂው እጅግ በቃ አሁን ዴቭ ምን ያክል 115 ሚሊዮን ፓውንዱ በቃ የሚገባው ነው እንድትል የሚያስችልህን ብቃት ከሞይሰስ ካይሴዶ እየተመለከትን ነው። የቀኝ መስመር ተከላካይ አድርገውታል። ግን በቃ 9 ከ10 እንደዚህ የምትሰጠው አይነት ብቃት ነው ያሳየውና እጅግ የተለየ እንቅስቃሴን
Hybrid ሚና ነበረው። Hybrid ሚና ነበረው። ወደ መሀል
ያው ወደ መሀል ይገባል። ልክ ቡድኑ ኳስ create በሚያደርግበት ወይም በ build up phase ጊዜ ልክ የቀኝ መስመር ተከላካዮች ብዙዎቹ እንደሚያደርጉት ወደ መሀል ይገባል። ልክ እሱ ወደ መሀል ሲገባ ኤንዞ ፈርናንዴዝ ወደ ሳንቾ እንዲጠጋ በደንብ ወደ መስመሩ ወጣ ብሎ ሳንቾን እንዲረዳ እድሎችን ለመፍጠር፣ ምክንያቱም እሱ ወደ መሀል ገባ ወደፊት ከተጠጋ ከኮል ፓልመር ጋር የሚና መደበላለቅ ይኖራል እና ሳንቾን ቀደም እያለ ወይም ከሳንቾ ኋላም እየሆነ ኤንዞ ፈርናንዴዝ በዚህ በግራ በኩል ለመጫወት ጥረት ያደረገበትን እንቅስቃሴ ተመልክተናልና 3-0 በሆነ ውጤት እንግዲህ ጨዋታው ሲጠናቀቅ ዴቭ፣ ጃክሰን በ7ኛው ደቂቃ ግብ አስቆጥሯልና ባለፈው ስታነሳ ነበር በዚህ በ2024 ዴቭ አራት አጋጣሚዎች ላይ ጃክሰን 10 ደቂቃ ሳይሞላ ኳስና መረብን አገናኝቷል። በአራት አጋጣሚዎች እና ቡድኑን ወደ መሪነት እንዲመጣ እድል የሚፈጥሩ ኳሶችን ሲያስቆጥር ተመልክተናል። ኤንዞ ፈርናንዴዝ እንግዲህ ግብ ማስቆጠር ችሏልና አሁን ተከታታይ assist ኦችን እያደረገ እንዳለ ሁለት ግቦችና ስድስት assist ኦችን በአጠቃላይ እንዳደረገ እየተመለከትኩ ነበር። ለሱ ኳስ መገኘት ደግሞ ፓልመር አመቻችቶ አቀብሏል። ፓልመር 83ኛው ደቂቃ ላይ እጅግ የሚያስደንቅ ኳስን ነበር።
ቆንጆ ግን deflection የለውም ኳሱ።
እኔ ያለው አልመሰለኝም።
የለውም።
በጣም ቆንጆ ጎል ነው።
አጠቃላይ
Deflection ከሌለው ቆንጆ ጎል ነው። የሆነ ይመስላል፣ የሆነ slight የሆነ deflection ያለው ይመስላል ስትመለከተው። ምክንያቱም ቆንጆ ነው በጣም ምልህ of course ምልህ ይገባል እንደዚህ ነገር ግን ቀስ ብሎ ነው የሄደውና የሆነ ብዙም ሳይሆን ገብቷል። ትንሽ የተነካ touch ያለው ይመስላል። ቆንጆ ጎል ነው በጣም።
ያ ቆንጆ ግብ ነው ሳንቾ ማስቆጠር የቻለው። አስቶን ቪላ ግን በቃ አምና ታስታውሳለህ፣ ኒውካስል ቻምፒየንስ ሊግ እና ፕሪሚየር ሊግ በ7 ቀን ሁለት ጨዋታ ለማድረግ በተገደደበት አጋጣሚ ቡድኑ ዘጭ እንዳለ ተመልክተናል። አሁንም ደግሞ አስቶን ቪላ ስምንተኛ ተከታታይ ጨዋታውን
ሳያሸንፍ በታች ወረደ።
ከወገብ በታች ወረደ። እንግዲህ ሁለተኛና ሶስተኛ ካሉት አርሰናልና ቼልሲ እንኳን በስድስት ሆኗል አሁን የነጥብ ልዩነቱና ከአቅም በላይ ስትሰነዝር ቻምፒየንስ ሊግ ትጫወታለህ በሳምንት ሁለት፣ ባለፈው ስናነሳ እንደነበረው ነው መዳከም ሊኖር ይችላልና በዛ ምክንያት ቼልሲ ሊያሸንፍ ይችላል የሚል ግምት ነበረ።
ከአቅም በላይ።
ያንን ነገር የተመለከትን ይመስላል። ግን አሳማኝ የሚባል ብቃትን በቼልሲ በኩል ተመልክተናል። እነ ሌቪ ኮልዊል ምርጥ ብቃትን፣ ካይሴዶ፣ ሮሜዮ ላቪያ እና ግቦቹንም ያስቆጠሩት።
ኩኩሬላ ራሱ እንደ
ኩኩሪያ አስደናቂ ነው በጣም።
አስገራሚ ብቃት ነው ያሳየው እሱም።
የስፔን ብሔራዊ ቡድኑን ኩኩሬላን ይዞ የቀጠለ ይመስላል። ያንን ብቃቱን ይዞ የቀጠለና ብዙ እምነት አልነበራቸውም። አሁን ግን የቼልሲ ደጋፊዎች ትልቅ ድጋፋቸው እንደውም ባለፉት ተጠይቆ እያሉ እየተናገረ ነበር። ኩኩ እያሉ እየዘመሩልህ ነው፣ ይህን ነገር ለማምጣት ብዙ ጊዜ ፈጅቷል የሚል ሀሳብን ሲሰጥ አዳምጬው ነበርና የሚገባውን ብቃት ይህን ተጫዋች አሳይቷል። ይህንን ነው ማለት
ምናልባት negative ነገር የፎፋና ጉዳት ነው።
ፎፋና ነበር። በነገር ላይ ወሴ ነው weak link ም ነበር፣ ተጎድቷል። ተጎድቶ መውጣቱ ብቻ አይደለም፣ ተከላካይ መስመር ላይ ከቼልሲ ደካማ የነበረው እሱ ነው። በደንብ እነዚህ አዳዲስ የመጡት አሰልጣኞች አንድ አሁን እንደው ለየት ያለ quality የምታየው የቀድሞቹ በተወሰነ መልኩ እንዲህ ትንሽ rigid የመሆን ማለት ፈጠን ብሎ እርምጃ ለመውሰድ በተለይ hybrid ሚና ላይ በደንብ ሲሰሩ አታይም እና እነዚህ አዳዲሶቹ የመጡት coach ኦች አማራጭ ያበዛሉ። ተጫዋቾችን በየአቅጣጫው ሲሞክሩ ታያለህ እና bench ኣቸውን በደንብ ለመጠቀም ስስት የለም። ምናልባት በኋላ እዚህ አዲሱ የዩናይትድ አሰልጣኝም ላይ ልናነሳው እንችላለን። Of course የሱ አዎ የእርሱ ይለያል። ግን ስብስብህ ጥሩ ከሆነ አሁን ማሬስካ የሚሰጡን ነገር ይሄንን ነው። Bold ነው፣ አይፈሩም። በቃ በቀደም የተጠቀሙትን አለመድገም ይችላሉ። በቃ ስብስብህ ጥሩ ነው። በደንብ ነው ይሄንን እያሳዩን ያሉት እና አሁን ካሴዶን ወደ ቀኝ ያወጡበት መንገድ እያንዳንዱ የቡድኑ ተጫዋች አሁን ለእሳቸው system በደንብ ተገዢ ነው፣ ገብቶት ነው የሚጫወተው። እያንዳንዱ ተጫዋች
Actually ካሴዶ ያው በ back three አንዳንዴም ወደ ውስጥ እንዲገባ በማድረግ ያው ወደ ቦታው ይመለሳል።
ገብቷል።
ማሎ ጉስቶ እንትኑ ላይ fitness ኡ ላይ ስላልነበረ ነው። በቀጣይ ጨዋታ ማሎ ጉስቶ ጤነኛ ከሆነ ጉስቶን እዛ ላይ አስቀምጠው እንደተለመደው ላቪያና ካይሴዶን አማካይ ላይ ሊያደርጉ
ግን አሁን ደግሞ እንትናን ፈርናንዴዝን ከቡድኑ ልታወጣ ማትችልበት እድል እኮ የተፈጠረ ነው።
አሁን ፈርናንዴዝ ደግሞ ነቃ ብሏል።
አዎ ነቃ ብሏል።
በደንብ እንጂ እድል ካልሰጠኸው ሌላ ጥያቄ ነው።
ነቃ ብሏል።
እንደውም ደውሉልኝ እያለ እኮ ነው። ብዙ ጊዜ ጎል እያገባ ሁሉ ስልክ ደውሉልኝ ነው መልዕክቱ።
አግብቶም ያው ደውሉ
ማድሪድ እየተባለ እኮ ነው ዴቭ።
ስለዚህ ደውሉ እያለ
እስከ 120 ሚሊዮን እያሉ ነው።
አልነቃም ካልክ ደውሉ ነው። እና አሁን የ107 ሚሊዮን ፓውንዱ ጉዳይ ከእሱ ጋር በተያያዘ የተረሳ እየመሰለኝ ነው። ጎሎች ላይ ተሳትፎ፣ የጎሎች መስጠት ላይ ተሳትፎ፣ ግን ብልጠቱ እንዲህ አይነት coach ኦች እንዳልኩ ካሴዶ በሳሳው መስመር እድል ከተሰጠው እሱንም ሳታስቀይም ሜዳ ውስጥ ታቆየዋለህ። ሌሎች ብቃታቸው ከፍ ያሉት እንደ ላቪያ እና ፈርናንዴዝን ደግሞ የመጠቀም ሂደት ውስጥ ትገባለህ። ግን ሁለት ቡድን ካለ አማራጭ ሰፊ ነው የምትሆነው። ግን በዛው ልክ ደግሞ የቡድኑ ተጫዋቾች ፍላጎታቸውን በደንብ እየሞሉላቸው
እንደ መጀመሪያው አይደለም ላቪያ።
ላቪያ እንደ መጀመሪያው አይደለም። ባይሆን እንትና ጃክሰን ግን
እሱ በቃ በደንብ በደንብ በቃ አልተዘመረለትም።
ያኔ
በጣም ጥሩ ነው ያለው። በጣም ጥሩ ነው ያለው። እንደውም
እምነት እንዲጣልበት አድርጓል። አሁን የቼልሲ ደጋፊዎች at least የሆነ እምነት እንዲጥሉበት አድርጓል።
ያ ትክክል ነው። ዩናይትድ ላይ ሲያያችሁት ነገር ምንድን ነው? እንግዲህ ተቃውሞ ነበር እዚህ ጨዋታ ላይ አይታችሁ ከሆነ የዚህ የቲኬት ዋጋ ጭማሪን በተመለከተ ያ 66 ፓውንድ ጭማሪ ነው የተደረገው የቲኬት ዋጋ ላይ እና በጣም ደስተኛ አይደሉም። ግሌዘርም ላይ ራትክሊፍም ላይ አዲሱ ሰር ራትክሊፍ ላይም ተቃውሞ አሰምተዋል። ይሄ ይፋዊ የደጋፊዎች ማህበር ድጋፍም ያለው ሰልፍ እንደነበረ ሰምተናል። ግን እኔ ዝም ብዬ ዩናይትድን ሳየው ሰሞኑንም ሰውየው እያደረገ ያለው ነገር ከጨዋታዎች ከባድ አለመሆን ጋር፣ አዲስ ከመሆኑ ጋር፣ ቡድኑንም በደንብ ካለማወቁ ጋር በተያያዘ በደንብ ነገሮችን test እያደረገ እንዲሄድ እድል እየሰጠ ያለ ይመስላል። ከዛ ውጭ ደግሞ በ same time ውጤቶች እየተገኙ መሆኑን ስታይ ጫናዎችን በደንብ ይቀንስልሃል። እኔ የቀደሙት coach ኦች እንዲህ አይነት ነገሮችም ሳያገኙ ነው በቃ ምንድነው የቡድኑ አጠቃላይ እንቅስቃሴና የውጤት መበላሸት አንዴ ይመጣል፣ አንተም እሱን ለማስተካከል ችግር ውስጥ ትገባለህ።
ለውጦችን ብታደርግ የሚሻሻል አንድም ነገር የለም። ይሄኛው coach ግን የመጣበት ሰዓት እንግዲህ I think ቡድኑን የተረከበበት ሰዓት አዎ ከ international break በኋላ ነው። በኤፕስዊች ነው የጀመረው። ከባድ አይደለም ብለህ ልታነሳ ትችላለህ። በአቻ ጀመረ። በቂ ዝግጅት ጊዜ እንዳልነበረው ደጋግመን አየን። ግን almost አሉ የተባሉትን ተጫዋቾች በሙሉ ሲጠቀም ነው እያዩ ያለው። ተሳስቼ ከሆነ ልታርሙኝ ትችላላችሁ። እና ሲጠቀም ደግሞ በጨዋታ መካከል ለውጥ ማድረግ ከፈለገ እስከ መጨረሻ ያሉትን ሁሉ አሟጦ ይጠቀማል። አምስት መቀየር የሚችል ከሆነ አምስቱንም ሲጠቀም ታያለህ። እና እኔ I think በጎ ጅምሩ የሚመስለው ለስለስ ያሉ game ኦች መሆናቸው፣ ሁለተኛ ውጤቱም አብሮ በፈለገው ደረጃ እየመጣ ነው። አሁን እንግዲህ በትናንቱ አይነት ጨዋታ ደግሞ ጎልም ተገኝቷል። ከዛ በኋላ filter አድርጎ የተሻለ ቡድኑን ለማውጣት ደግሞ አጋጣሚዎች በደንብ የተደላደሉለት ይመስላል። እና እንግዲህ ዘመናዊ አሰልጣኝ መሆን፣ ወጣት መሆን በደንብ በሩን የከፈተለት ይመስላል። እርግጠኛ ነኝ ሌላ top coach ቢሆን ይሄንን ያደርጋል አላቅም፣ ልታርሙኝ ትችላላችሁ። ጥያቄ የሚያስነሱ ነገሮች አሉትና approach ኡን ወድጄዋለሁ። እንዴት አያችሁት? አላቅም በአካል።
እንደው ግን ዴቭ፣ እኔ የማስበው ምን መሰለህ፣ አዲስ አሰልጣኝ ሆኖ ሲመጣ ማለት ሌሎቹም አሰልጣኞች ሊያደርጉት ይችላሉ ብዬ የማስበው፣ ምክንያቱም ከዜሮ ነው የምትጀምረው። ሁሉም ተጫዋች እድል ትሰጠዋለህ። ከዛ በኋላ ለአንተ የሚሆኑትን 11 ተጫዋቾች፣ ከዛ በኋላ ተጠባባቂ አምስት ስድስት ተጫዋቾችን የምትመርጥበት ሁኔታ አለና ተጫዋቾቹም ገና አሰልጣኙ ሲመጡ በቃ አሁን መታየት አለብኝ የሚል ተጨማሪ motivation ለተጫዋቾቹ፣ የነበረው አሰልጣኝማስ በቃ አያሰልፈኝም እያልክ ምናልባት አሁን አንቶኒ ዝም በቃ እንትን ሊል ይችላል፣ ያን ያክል እንቅስቃሴ ላያደርግ ይችላል፣ extra motivation ላይኖረው ይችላል። ግን ይሄኛው አሰልጣኝ አዲስ መሆኑ እና ቡድኑ እንደ አዲስ ስለሚሰራ የዚህ እኮ አካል ልሆን እችላለሁ የሚል motivation ተጫዋቾቹ ላይ የመፍጠር ሁኔታ ሊኖር ይችላልና ከአሰላለፍም አንጻር እንዳነሳኸው ብዙ ተጫዋቾችን እየተጠቀመ ኮቢ ሜኖ ከጉዳት በኋላ
ካዚሜሮ ገባ። አዎ፣ ራሽፎርድ ነበረ፣ ዚርዚ ነበረ፣ አይተናቸዋል። በአዲስ መልክ ከነበሩት እነዚህ ይጠቀሳሉ። ሲቀይር ግን ማጓየርን፣ ሾው፣ ጋርናቾን፣ ማውንትን፣ ኡጋርቴን፣ ያ ሁሴን ሆሴ ሀሳብ።
ይኸውልህ፣ እኔ ወጣት አሰልጣኞች መምጣታቸው ይሄ ነው በክለብ ውስጥ ያልታየ የባህሪ revolution ያመጣሉ። አብዮት በክለብ ውስጥ። ይሄ አሰልጣኝ አሁን አንድ የወደድኩለት ድፍረቱ ነው። ደፋር ነው። አሁን እሱ ሲመጣ ማንቸስተር ዩናይትድ ጥሩ ብዙ ቆሻሻ እንዳለው ገብቶታል። ግን እዚህ ቆሻሻ ውስጥ ደግሞ የራሱን ኬሚስትሪ ለመስራት ወደኋላ አላለም። ደፋር ነው። አሁን ያለፈው ጊዜ እነ ዲላይትን አስወጥቶ እነ ካዜሜሮን እኮ ነው defense ቦታ ያስቀመጠው። ይሄ በጣም ድፍረት ነው።
Bold ነው። ልክ ነህ።
በጣም ድፍረት ነው ይሄ። እና አሁን ስመለከተው rotate ያደርጋል ብዙ ጊዜ ተጫዋቾችን።
በጣም ብዙ rotate ያደርጋል።
በጣም rotate ያደርጋል። ይሄ rotation ኑ ደግሞ of course እሱ ነው የሚያውቀው ምክንያቱን፣ እሱ ነው የሚያውቀው ምክንያት። ግን ለእኔ ተጫዋቾች ያው እንግሊዝ football አድካሚ ነው፣ እንትን ነው፣ ድካም አለው ምናምን። ስለዚህ ያንን ገብቷል አሳርፈ ባመጣው ቁጥር አዲስ fresh እና energy ይዞ ይመጣል እና በ team ውስጥ የሆነ አዲስ ነገር ይፈጥርልሃል። ተጨማሪ add የሚያደርገው ነገር አለ፣ energy add ያደርግልሃል። ስለዚህ አሁን ያ ነገርን እየተጠቀመበት ነው። አሁን ዛሬ ይዞ የመጣውን የሮብ ዕለታውን ከአርሰናል ጋር ደግሞ ይለውጠዋል። በተለይ አጥቂዎቹን አሁን እንትና በቃ የእሱ line up ላይ
ሆይሉንድ
ሆይሉንድ
ተብሎ ነበር።
ዛሬ በቃ እንደ at least ለሱ እኮ ነው የምልህ ሁሴኖ፣ pillar ኦች ነበሩ ብለህ እንድታምን ሆይሉንድን ጥቀሰው። አሁን እዛ ቦታ ላይ ኡጋርቴ ከሱ ጋር ከነበረው ታሪክ መነሻ መቼም ካዝሜሮን አማካይ ላይ ይዘህ አትቀጥልም ብለህ ነው የምታስበው። እሱን ትጠቅሳለህ። ከኋላ at least የማትነካካቸው ላይ አሁን ፈርናንዴዝ ብዙዎቹም ማን ነው ፈርናንዴዝ እንዳለ ነው፣ እሱን አትነካውም። Okay፣ ከኋላ ማርቲኔዝ አሁን at least እዛ line ውስጥ ይኖራል ብለህ ታስባለህ። ግን እሱንም ቢሆን በቀደም ሳይጠቀምበት አሁን ደግሞ ዛሬ የሚያመጣበት፣ ካመጣውም በኋላ ደግሞ እንዳለ ከኋላ ከፈለገ ሶስቱንም የሚቀይርበት ሂደት ያለ እና bold ሆኗል። በጣም ድፍረት አለው። ከዛ ውጭ ደግሞ እንዳልከው ሴኑ አንድ የሚጨምርለት ነገር ምንድን ነው፣ dose ም ልጨምር ቢል አሁን እንደው training ሜዳ ላይ ትንሽ dose ልስጥ እንኳን ቢል፣ ከአካል ብቃት ከምናምን ጋር በተያዘ intensity ላምጣ ቢል፣ እንደዚህ ተጫዋቾችን በመደበኛ ጨዋታ ላይ rotate ማድረግ የምትችል ከሆነ ያልከው freshness ን ስለምታገኝ dose ም ብትሰጥ የበለጠ የመቀበል አቅም ይኖራቸዋል። ምክንያቱም rest እያደረጉ ነው ተጫዋች። አሁን የማየው እንደዛ ነው። በደንብ ረፍት እያገኙ እየገቡ ያሉ ተጫዋቾች እና
አሁን እስከዛሬ በነበሩት አሰልጣኞች ያልታየ ነው። ይሄ አብዮት ነው።
ለእኔ ገርሞኛል የምልህ ለዚህ አዲስ ነው የሆነብኝ። እንዴት ደግሞ ውጤቱ ደግሞ እያገዘው ነው። ይገርማል። ውጤቱ አልጠፋም። ቢጠፋ እኮ ኖሮ እንትናን ቀይሮት እንትናን አውጥቶት እንዴት እስካሁን
ሰውየው ከወጡ ጀምሮ እኮ team ኡ አልተሸነፈም።
ይሄ ነው እኮ ሌላው ገራሚ ነገር ደግሞ ለነገሩ ቫንን
በእርግጥ አንድ ጨዋታ ነው አዊ የወጡት draw ያደረጉት፣ ግን ሰውየው ዕድለቢስ ናቸው። ምክንያቱም ወደ ብዙ ጨዋታ ሜዳቸው ላይ ነበር።
ታስታውስ ከሆነ እኮ የተሰናበቱበት ጨዋታ የዳኝነት ስህተት ነበረው እና ያ የዳኝነት ስህተት ባይፈጠር ኖሮ የቆዩ ነበር ተብሎ ነበር። ቆይተው ቢሆን ኖሮ ደግሞ እስካሁን የስንት ጉበት እንደሚመጡ አስበው።
ሁለቴ ሌስተር ሁለቴ ነው ያገኙት፣ አመለጣቸው።
ያ አመለጣቸው።
ግን anyway ግን ልጁ ግን ደፋር ነው። ድፍረቱ ግን ውደድለት፣ ምክንያቱም risk taker ነው ማለት ነው። ስለዚህ positive ነገር አለ። ለእኔ positive በ coaching እንትን ውስጥ positive ነገር አንዱ ለእኔ አሁን በዚህ ዘመናዊ football ላይ risk የሚወስዱ አሰልጣኞች ደስ ይለዋል፣ ትወዳቸዋል እና risk መውሰዱ ድፍረቱ፣ ያው risk የምትወስደው ከድፍረት መነሻ ነው እና ጎበዝ ነው እና እቺ rotation ኗ ደግሞ ጠቅመዋለች። አሁን ታያለህ የአርሰናል ደግሞ አንድ ሶስቱን ዘጭ ያደርግና ይመጣል።
ትክክል። እነ ኡጋርቴን እነ ሆይሉንድን መጠበቅ ትችላለህ። ለሁሉም
አማድ ዲያሎና ራሽፎርድ ግን በደንብ በቃ የመጡ ተጫዋቾች ናቸው።
አማድ ኤልያስ ጀዋር ማለት ነው። የድሮ ኤልያስ ጀዋርን ይመስል በጣም ታጋይ ነው፣ ጎበዝ ነው፣ ፈጣን ነው፣ ይመታል፣ center ያደርጋል። ጎበዝ ናት።
ያ በሙሉ እኮ የኤቨርተን ተጫዋቾች እንዲሳሳቱ በማድረግ እና ጎሎቹ የእሱ መነሻ እንዲሆኑ ያደረገ ተጫዋች ነውና ብዙ ዝርዝር አልሄድንበትም። ሰዓታችን ግን አልቋል። በስፋት እንመለስበታለን። ወደፊትም ጊዜ አለን። እናንተን ላሰናብት። መልካም ጊዜ ብያለሁ አድማጭ ተመልካቾችንም። HD ስፖርቶች ነበር። Bye bye።
Bye bye።
ሰላም ነው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ